Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
አቶ ባህሩ፣ እንዴት ዋልክ?
ሁሉ ሰላም፣ ሁሉ ሰላም። እንዴት ዋላችሁ?
አለው ተመስገን። እንግዲህ ለተከበሩ አድማጮቻችን አቶ ባህሩ ማናቸው የሚለውን ከማስታወቃችን በፊት እንግዲህ ቅርብ ቀን አንድ ኢሜይል ደርሶኝ ነበረ። የዚህ የአሊ ኤክስፕረስ ጉዳይ በኢትዮጵያ ብር transaction ወይም ደግሞ ግብይት መካሄድ የሚችልበትን ነገር ይዞ መጥቷል የሚል መረጃ እየተዘዋወረም ይገኛልና እንደው ወደዛ ከማለፋችን በፊት በዚህ በአሊባባ ወደ ኢትዮጵያ በአሊ ኤክስፕረስ እንዲገባ ምክንያት ከሆኑት ዋና ቀዳሚ ሰዎች መካከል አቶ ባህሩ አንዱ ነህና እንግዲህ አንተ እያልኩ ቀጥላለሁ። በመጀመሪያ ለአድማጮቻችን ጥቂት ለማስተዋወቅ ባህሩ ማን ነው የሚለውን ጥቂት ብትነግርልን።
እሺ፣ አመሰግናለሁ። ስሜ ባህሩ ዘይን ይባላል። እንግዲህ በ information communication technology ዘርፍ ላይ ነው ረጅም ጊዜ የቆየሁት። በአጠቃላይ የ27 ዓመት ልምድ አለኝ። ከዚህ በተጨማሪ የአፍሪኮም ቴክኖሎጂስ መስራችና በአሁኑ ሰዓት ዋና ስራ አስፈጻሚ በመሆን በማገልገል ላይ ይገኛል።
በጣም ጥሩ ነው። እንግዲህ በኢትዮጵያ የቴክኖሎጂ ecosystem ውስጥ ቀዳሚ ከሆኑትና ረዥም ዓመት ከሰሩት መካከል ባህሩ አንዱ ነህ። እንዲሁም ደግሞ የአፍሪኮም ቴክኖሎጂም ራሱ ለተለያዩ ወገኖች impact የሚፈጥር ቴክኖሎጂን በተለያየ ዘርፍ እየሰራ ይገኛል። የዚህ የ BPO ጉዳይ አለ። ትልልቅ መድረኮች ላይ ትገኛለህ። ብዙ ስራዎችም እየሰራ ያለ ነው። እንግዲህ ያው ካለን ቅርበት አንተ እያልኩ ቀጥላለሁ። ቅድም እንዳልኩት ወደ መጣንበት ስንመለስ ግን እንደው ለማስታወስ ለአድማጮቻችን አሊባባ ወደ ኢትዮጵያ በአሊ ኤክስፕረስ እንዲገባ ሂደቱ ምንድን ነበር? እንደው ጥቂት ብታስታውስልን።
ጥሩ ጥያቄ ነው። ያው እንግዲህ የአሊባባ ወደዚህ መምጣት initiative ያው በክቡር ጠቅላይ ሚኒስትራችን አማካኝነት ጃክ ማ ወደ ኢትዮጵያ ያለውን ሁኔታ ለመጎብኘት መጥቶ ነበረ። ያ ማለት ሩዋንዳ ላይ የነበረው Electronic World Trade Platform በኢትዮጵያ በሁለተኛነት ኢትዮጵያ የዚህ አካል እንድትሆን በሚል ወደዚህ መጥተው ነበር። በዛም ላይ በነበረው event ላይ አንዱ የኢትዮጵያ ምርቶች ወደ ቻይና እንዴት ይገባሉ፣ ሌላኛው ደግሞ እንዲሁም ደግሞ የቻይና ምርቶች ወደ ኢትዮጵያ እንዴት ይገባሉ የሚል ነው። ሌላኛው የአቅም ግንባታ ነው። በ e-commerce በኩል ያው ኢትዮጵያ እንደ አዲስ ወደዚህ ኢንዱስትሪ እየገባች እንደመሆኗ የአቅም ግንባታ ለመስጠት የሚያስችል የሁለትዮሽ ስምምነት እዚህ ተፈርሟል። ያንንም ስምምነት ወደ ተግባር ለመቀየር በኃላፊነት ደግሞ የ Ministry of Innovation and Technology ኃላፊነቱን ወስዷል። በዛም አማካኝነት አንዱ የነበረው የአቅም ግንባታ ላይ ብዙ ኢትዮጵያኖች ከአሊባባ ይሄ አሊባባ Global Initiative በሚባል አማካኝነት ውድድር ወጥቶ ያለፉ ልጆች የቻይናን digital economy እንዲሁም የአሊባባ በ e-commerce ያደረገውን ጉዞ በአሁን ሰዓት ላይ ምን እንደሚገኝ በኦንላይን ትምህርት ተሰጠ። በአጋጣሚ የኮቪድ ወቅት ነበረ። ከዛ ኮቪዱ ደግሞ ወደ ኮቪዱ settle እንዳደረገ ወይም የኮቪዱ በሽታ መፍትሄ እንዳገኘ እንደገና ደግሞ ቻይና ተኪዶ ቻይና እንዴት e-commerce እየሰራች እንዳለ ጉብኝት ተደርጓል። በዛ ጉብኝት ነው እንግዲህ አሊኤክስፕረስ አንዱ የአሊባባ unit ነው። በአጋጣሚ የዛን ጊዜ case ነው 9 ልጆች በነበረው high level discussion ላይ ነው። ኢትዮጵያ ትልቅ ገበያ ነች። ያው እነሱም ያንንም አይተዋል። ስለዚህ ወደ ኢትዮጵያ ከአፍሪካ የመጀመሪያ ብትገቡ ትልቅ ነገር ነው። ያው እንደ hub ኢትዮጵያ ለብዙ ሀገሮች ቅርብ ነች፣ እንደ hub መሆን ይቻላል በሚል ያንን አይተው ነው እንግዲህ ግንኙነቱ ዳብሮ ሐምሌ July ላይ ባለፈው መጥተው አሊኤክስፕረስ ወደ ኢትዮጵያ ገበያ ከአፍሪካ በኢትዮጵያ አማካኝነት ወደ ኢትዮጵያና አፍሪካ መግባቱን ያወጀበት ማለት ነው።
በጣም ጥሩ ነው። እንግዲህ ባህሩ፣ ከደረሰኝ mail እንደማየው "Starting from 24 February 2025 we'll support local currency payment in" ይልና ሞሮኮ፣ አልጄሪያ፣ Egypt፣ ታንዛኒያ፣ ኢትዮጵያና South Africa ን አካቷልና February 24 ደግሞ ዛሬ ነው። ስለዚህ የክፍያ ስርዓቱ በኢትዮጵያ ገንዘብ ሊካሄድ ነው የሚል ነው እና እንደው ስለሱ ነገር እስኪ እንደው የተወሰነ መረጃ ስጠን።
እንግዲህ ያው አሊኤክስፕረስ በጥናታቸው አንድ ያየው ነገር አፍሪካ አንዱ ሰፋ ያለ ገበያ ሆኖ ግን ለመገበያየት ከሚይዛቸው ነገሮች ውስጥ የምታውቀው ያው የውጭ ምንዛሪ እጥረት ነው። ስለዚህ ብዙ ጊዜ ያንን ለማግኘት ይቸገራሉ። ብዙ ነገር ይፈልጋሉ ከቻይና መግዛት፣ ግን እንደ ትልቅ ማናችንም ብንሆን ያው የሚይዘን ነገር ቢኖር የውጭ ምንዛሪ እጥረቱ ነው። ስለዚህ ከአፍሪካ ሰፊ ሕዝብ ሰፊ ገበያ ላይ ለመግባት ይህንን የውጭ ምንዛሪ demand የምናደርግ ከሆነ ሊሳካልን አይችልም። ስለዚህ ለወጥ ያለ ሀሳብ ይዘን መግባት ያለብን አፍሪካውያኖች በራሳቸው ገንዘብ እንዴት ከቻይና ጋር ሊገበያዩ ይችላሉ የሚለውን ሀሳብ ነው ይዘው ለመምጣት ያሰቡት።
ያም ከፍተኛ መነቃቃትን የፈጠረው፣ ምክንያቱም የውጭ ምንዛሪ ችግርን ቀረፉ ማለት ሁሉም ሀገር እንግዲህ ቀስ በቀስ ነው የሚከቱት ወደዚህ system ውስጥ፣ በራሱ ገንዘብ የሚገበያይበትን፣ ያን ገንዘብ እውቅና የሚሰጡበትን መንገድ ነው እነሱ እንትን ያደረጉት። ለዚህም የሚረዳ ያው currency swapping የሚባል ነገር አለ። ኢትዮጵያ ከቻይና መንግስት ጋር የ1 ቢሊዮን ዶላር በየን እና በብር መካከል swapping ተሰርቷል። ሌሎችም ሀገሮች በዚህ መንገድ የሚሄዱበት ሁኔታ ነው ያለው። ስለዚህ ይሄ ምንድነው፣ swapping ኡ ሂደት በደንብ ካለቀና settlement እንዴት የአንድ ሀገር መንግስት የአንድ ሀገር ገንዘብ ወደ ሌላኛው በመልኩ ይሄዳል የሚለው እንትን ካለ በኋላ በቀላሉ የኢትዮጵያ ብር እየተከፈለ የሚካሄድ ነው። ስለዚህ local currency ሲባል የኢትዮጵያ ብር ነው። በኢትዮጵያ ብር የቻይና product ን የምንገዛበት እድል እያገኘን ያለንበት ሁኔታ ነው ያለው። ይሄ ለብዙዎቹ በተለይ የጥሬ ዕቃ ለሚፈልጉ፣ መሰረታዊ የሆኑ እቃዎችን መግዛት ለሚፈልጉ ትልቅ እድል አለ። በዚህም ecosystem እኛም ደግሞ ወደ እነሱ ወደ ቻይና ገበያ ደግሞ ትልቅ ገበያ ነው። 1.2 ቢሊዮን ህዝብ ያለበት ገበያ ነው። ወደዛ ገብተን ደግሞ የምንሰራበት እድል ይኖራል።
በጣም ጥሩ ነው አቶ ባህሩ። እንደው በዚህ ሂደት ውስጥ እነማን ናቸው ተሳታፊዎች? ለምሳሌ fintech company ዎች ይኖራሉ፣ ሎጂስቲክስ ይኖራል፣ cargo service እና ሌሎችም ይኖራሉ። እና እንደው አሊኤክስፕረስ እዚህ ኢትዮጵያ ውስጥ እንደተባለው በደንብ ስራ ሲጀምር እነማን እነማን በዚህ ሂደት ውስጥ ይካተታሉ፣ ይሳተፋሉ?
አዎ፣ ጥሩ ጥያቄ ነው። ምክንያቱም ይሄ ትልቅ ኢንዱስትሪ ነው። በተለይ እቃዎቹን ከአሊ ኤክስፕረስ፣ የአሊ ኤክስፕረስ logistics hub ኡ ሳይናኦ ይባላል። ሳይናኦ እንግዲህ Ethiopian Airlines በሙሉ ትዕዛዞችን ከዛ ያመጣል ማለት ነው። ከቻይና ሳይናኦ ከሚባለው የ logistics company የታዘዙ እቃዎችን የኢትዮጵያን ብቻ አይደለም ይዞ የሚመጣው፣ የአፍሪካን በሙሉ እቃ ነው ይዞ የሚመጣው። እዚህ በትልቅ ኢንቨስትመንት ከ55 ሚሊዮን ዶላር በላይ invest ያደረገው የ logistics hub አለ። እዛ ላይ መጥቶ እቃዎቹ ወደ የሀገሮቹ የሚለዩበት ማሽን አለ። በዛ ከተለየ በኋላ የአዲስ አበባውን የቀረውን ደግሞ last mile deliver ማለት መጨረሻ ለሚመለከተው አካል ለማድረስ ደግሞ ፖስታ ቤት ይረከባል ማለት ነው። ፖስታ ቤት ተረክቦ እቃውን ላዘዙ ሰዎች በስልክ በመደወል፣ SMS በመላክ መጥታችሁ ውሰዱ በማለት እንትን የሚል ነው። ስለዚህ fintech አካባቢ ያሉ፣ ቴሌኮም አካባቢ ያሉ፣ አሁን እንደምታውቀው በዚህ ecosystem ላይ ቴሌብር በ super app ኡ አሊኤክስፕረስን integrate አድርጓል። ሌሎችም እንደነ ኤምፔሳ፣ ከባንኮች ደግሞ እንደነ ዳሽን፣ እንደነ አቢሲኒያ ደግሞ በ web በኩል ሌሎችም እየገቡ የሚሄዱበት ሁኔታ ነው ያለው እዚህ ecosystem ላይ። ስለዚህ fintech ም ላይ ያሉ፣ ባንክም ላይ ያሉ ደንበኞቻቸውን የአሊኤክስፕረስ ምርት እንዲያገኙ የሚያደርጉበት ሁኔታ አለ። ሌላኛው ደግሞ custom ነው። ያው እንግዲህ አንድ እቃ ወደ አንድ ሀገር ሲገባ ያው የቀረጥ፣ ጉምሩክ ቀረጥ እንለዋለን። እሱንም more በዚህ ecosystem ውስጥ ተሳታፊ ነው። ፖሊሲ በማውጣት ሀገራችን በ e-commerce የበለጠ ተጠቃሚ እንድትሆን ደግሞ የ Ministry of Innovation and Technology የራሱን role ይጫወታል። ሌላ ደግሞ ከታክስ ጋር የተያዙትን ደግሞ Ministry of Revenue የራሱ የሆነ role አለው። የታክሱን ሕግ ደግሞ ለ e-commerce በማመቻቸት፣ በፖሊሲ በመቅረጽ ደግሞ ከታክስ ጋር የተያዙትን፣ ከጉምሩክ ቀረጥ ታሪፍ ጋር የተያዙትን ደግሞ የ Ministry of Finance፣ የገንዘብ ሚኒስቴር የምንለው role አላቸው። ስለዚህ ብዙ ተቋማት በ e-commerce ውስጥ አንድ ተቋም ላይ የሚቆም ነገር አይደለም። እነዚህ ሁሉ ተቀናጅተው በሚሰሩበት ነው። ሌላ ከሀገር ሀገር ገንዘብ በሚተላለፍ switching በሚካሄድበት ጊዜ ደግሞ EthSwitch የሚባል አለ። የ national payment gateway ያችን ነው። እሱም role አለው። ብሔራዊ ባንክ እንደምታውቀው ከአንድ ሀገር ወደ አንድ ሀገር ገንዘብ በሚወጣበት ጊዜ ያንን ነገር ደግሞ በመፍቀድም ይህን ስራ እንዲሳለጥ በማድረግም ከፍተኛ አስተዋጽኦ የሚያደርጉ ናቸው እና ስናያቸው እስከ 10 የሚጠጉ ከዛም በላይ ይህንን ነገር ለማሳለጥ players አሉ ማለት ነው፣ actors አሉ ማለት ነው።
በጣም ጥሩ ነው። እንግዲህ ትንሽ ወደ ስጋቶቹ ብናልፍ እንደው ያው አብሮ ይነሳሉና አንደኛው ከዚህ ከ data privacy እና security አንጻር እንዴት ይታያል የሚል፣ ያው data is the new oil እንደሚባለውና አንዳንዴ ደግሞ የምንሰጠው data ም ራሱ የማን ነው የሚለው ራሱ ሌላም ጥያቄ ስለሚያስነሳ እንደ ሀገርም እንደ ጂኦፖለቲክስም ማለት ነውና እንደው ከ data privacy አንጻር እንዴት ነው የዚህ ጉዳይ?
አዎ፣ ይሄ በጣም ጥሩ ጥያቄ ነው። ምክንያቱም ኢትዮጵያ ደግሞ የ personal data protection ሕግ ፈርማለች። ቻይናም የዛ አይነት ሕግ አላት።
ስለዚህ በዚህ አይነት ህግ ነው ነገሮች የሚሰሩት። ስለዚህ data አሳልፎ ለሌላ ላለመስጠት የተለያዩ ነገሮችን በሁለቱ ሀገሮች ባለው የ data ጥበቃ ፕሮቶኮል መሰረት የሚካሄድ ይሆናል። በተለይ የ cyber attack ደግሞ እንዳይካሄድ ሰው ለምሳሌ በሚያዝበት ሰዓት ላይ የተለያዩ ከ financial ጋር የተያዙ የካርድ ቁጥሩ፣ ሌሎችም ሌሎችም ነገሮች ሊያስገባ ይችላል። እንደዚህ አይነት ደግሞ attack እንዳይገጥመው በኢትዮጵያ side ያው ይህንን የ cyber attack ኡን በመጠበቅ ኢንሳም የበኩሉን አስተዋጽኦ ያደርጋል። በቻይናም side እንደዚሁ የ cyber attack ኡ smooth በሆነ መንገድ የሚሄድበት ሁኔታ አለ። ይሄ በጣም critical ነው። ያው perfect ነው የምትለው አይደለም፣ ሁሌም እየሰራህበት የምትሄደው ነገር ነው። የሳይበር ጥቃቱ ከእለት ወደ እለት ባህሪውም ምኑም እየተለያየ ስለሚሄድ ያንን በጥንቃቄ የሚሰራበት ሁኔታ ነው ያለው። Because ሰው smooth በሆነ የ cyber attack ሳይገጥመው፣ data ው ላይ ችግርም ሳይገጥመው መረጃ የሚተላለፍበት ሁኔታ እና መረጃ የምንቀበልበት ሁኔታ ነው እየተዘረጋ ያለው።
በጣም ጥሩ ነው። ወደ ሌላው ስጋት ሳልፍ እንግዲህ ባለፈውም ለማንሳት ሞክሬ ነበር። አሁን ኢትዮጵያ ውስጥ ብቅ ብቅ እያሉ ያሉ የ e-commerce platform ኦች አሉ። አሊባባ ደግሞ ትልቅ ነው፣ ግዙፍ ነው እና እንደው ቅድም እንደውም አንድ ዜና እያየው ነበረ። ለምሳሌ አሊባባ ዛሬ ከወጣው ዜና በ artificial intelligence ላይ የበለጠ ለመስራት ወደ 52 ቢሊዮን ዶላር በዚህ 3 ዓመት ውስጥ invest አረጋለሁ ብሏል በ AI ጉዳይ ላይ እና ትልቅ ነው። የኢትዮጵያ e-commerce ኦች ደግሞ በዚህ ደረጃ invest ም ለማድረግ ይከብዳቸዋል። ያላቸውንም አቅም ነው የሚጠቀሙትና እንደው የኢትዮጵያን e-commerce ኦች አያቀጭጫቸውም ወይ? አምራች ተቋማትንስ በተለይ SME የሚባሉት እነዚህ ጥቃቅን አነስተኛ መካከለኛ ላይ ያሉትንስ እንዴት ነው የሚያቅፈው platform ኡ?
Okay፣ እንግዲህ ይሄ platform እንዳልከው አሊኤክስፕረስ ውድድር ነው። ምንድን ነው፣ የተለያዩ አምራቾች አሉ። አንዳንድ ጊዜ የምንለብሰው ወይም የምንጌጥበት ብቻ አይደለም። ለሀገር የሚጠቅሙ እንደ ጥሬ ዕቃ የሚሆኑ እቃዎች በቀላሉ የምናገኝበት፣ ብዙ መሳሪያዎች እንፈልጋለን፣ ግን ገበያ ውስጥ የማይገኝበት ሁኔታ ነው ያለው። አሊኤክስፕረስን ብንወስደው ከ200 ሚሊዮን በላይ ምርቶች ያሉት፣ አብሮት ደግሞ ከ230,000 በላይ factory ዎች የሚሰሩት ነው። ስለዚህ ይሄ ትልቅ እድል ነው። Because እኛ ብዙ ነገር ማምረት እየፈለግን ምናልባት ለምሳሌ አሁን የእንጨት ምርት እናምርት ስንል እንጨቱ ምኑ ሊኖረን ይችላል። በቂ የሆኑ ዛፎች ወይም ለእንጨት ስራ የሚሆኑ ነገሮች ሊኖሩ ይችላሉ። ግን መሳሪያዎቹ ማሽኖቹ ላይኖሩ ይችላሉ። ስለዚህ ምንድን ነው፣ ማሽኖቹን በቀላሉ ከአሊኤክስፕረስ መግዛት ቻልክ ማለት ጥሩ ምርት አምርተህ ሀገር ውስጥ መቼም እነሱ ከዛ ድረስ ከሚልኩት because እንጨት ምርቱ ራሱ እዚህ ያለው የሚሰጥ leverage አለ። ስለዚህ ምንድን ነው፣ ጥሩ ምርት ማምረት plus ምንድን ነው የሚመረተው? አንዳንዴ ትልቅ ድርጅት ወደ ሀገር ሲገባ ያንተንም አሰራር የምታዘምንበት እድል ይፈጥራል። Otherwise ትንንሽ ሰዎች ተወዳድረው ትልቅን ነገር ለመፍጠር በጣም ይቸገራሉ። ምንድን ነው የተወዳዳሪነት መንፈስ፣ እኛ ደግሞ በመልኩ ራሳችንን ማዘጋጀት አለብን፣ እንዴት እናድርግ የሚል እንጂ ያው እኛ ብዙ ጊዜ እንደምታየው በተለያዩ መድረኮች ዓለም አቀፍ ውድድሮችን የምናልፍበት ሁኔታ ነው ያለው። ስለዚህ ለምሳሌ ኢትዮጵያ አየር መንገድን ብትወስድ ዓለም አቀፍ ውድድሮች ተወዳድሮ ነው ያለው። አውሮፕላኖቹን ከውጭ ገዝቶ ሁሉ ነገር አድርጎ በአፍሪካ ሆነ በዓለም ተመራጭ አየር መንገድ የሆነበት ነው ያለው። ስለዚህ ሌሎችም እንደ ቡና ምርታችንን ብትወስድ ዓለም አቀፍ ገበያ ላይ ነው የሚሸጠው። ስለዚህ ምንድን ነው እኛ የአስተሳሰብ እንትናችን ማድረግ ያለብን እንትና መጣለን እንጠፋለን የሚል ሳይሆን በሚመጣው እድል በሚመጣው ቴክኖሎጂ እኛ ደግሞ ወደ እነሱ ምን እንሽጥ፣ የምንማራቸው ነገሮች አሉ። ምን አይነት ቴክኖሎጂ ነው የሚጠቀሙት? ክፍያ ስርዓቱ ምን ይመስላል? የሎጂስቲክስ ስርዓቱ፣ የ delivery ስርዓቱ ምን ይመስላል? ብዙ እውቀቶችን የምናገኝበት እድል ስለሚፈጠር ያቀጭጨናል ከሚለው አስተሳሰብ ወጥተን more እኛ የበለጠ e-commerce እንዴት ነው፣ አሁን ብዙ ወጣቶች አይተህ ከሆነ ቤታቸው የመስሪያ ቦታ እያላቸው ገንዘባቸውን በመከራየት ነው እንትን የሚያደርጉት። አሁን ግን e-commerce adapt ካደረጉ ቤታቸው ያመረቱትን ነገር ኦንላይን መሸጥ ይችላሉ። ይሄ ምን ሆነላቸው ማለት ነው? የመስሪያ ቦታ cost ኣቸውን ይቀንስላቸዋል። አሁን ብዙ ወጣቶች አይተህ ከሆነ በየህንፃ ውስጥ ገብቶ ከፍተኛ የቤት ኪራይ ይከፍላሉ። ያንን ማድረግ አይጠበቅባቸውም። E-commerce ኡ እያደገ ከመጣ ካሉበት ሆነው ኦንላይን መሸጥ ይችላሉ። ስለዚህ ከ bricks and mortar ከምንለው አስተሳሰብ ወደ እንትን የምንሄድበት ነው። ሌላ manufacturers የሚያመርቱ ሰዎች የበለጠ እድል የሚያገኙበት ማለት ትልቅ ገበያ ውስጥ መግባት የሚችሉበት እድል ያገኛሉ። አንድ የሚያመርት ሰው የሚያመርት ቦታው ጋር ካልሄድክ ልታገኘው አትችልም። አሁን ግን በኦንላይን የትም ይመረት የትም ያ ምርት ኦንላይን ላይ የምታገኝበት እድል ይኖራል እና የተወሰነ ጫና ሊኖሩ ይችላል መጀመሪያ አካባቢ፣ ግን በሂደት ግን በጣም መልካም ነገሮችን የሚፈጥር ይሆናል የሚል እይታ ነው ያለኝ።
አመሰግናለሁ አቶ ባህሩ። እንግዲህ ወደ ቀጣዩ ያጠቃለልንም ስለሆነ የዚህ የ drop shipping ጉዳይ ይነሳልና እንደው የአሊባባ በአሊኤክስፕረስ ወደ ኢትዮጵያ መጥቶ አሁን በ e-commerce ኡ ላይ መሳተፉ እንዴት ነው ሰዎች ከ drop shipping የሚጠቀሙት ወይም ተቋማት ራሱ?
አዎ፣ እንግዲህ drop shipping ማለት ምንድን ነው? ያው አንተ የምትይዘው inventory የለህም። ልሸጣቸው የምትችላቸውን እቃዎች display ታደርጋለህ። Niche ሊሆኑ ይችላሉ። ሁሉንም እቃ አይደለም። የህፃናት ልብስ፣ ከህፃናት ጋር የተገናኘ ነገሮች ምትሰራ ከሆነ ከህፃናት፣ ኮስሞቲክስ የውበት እቃቸው ከሆነ ውበት፣ ጫማ ከሆነ ጫማ፣ በምትፈልገው ገበያው ብዙ ሰው አንተን ሊያይልህ እንደሚችለው፣ የፋሽን ልብስ ከሆነ የሚሸጠው በፋሽን ራስን ታደርግና website ን ወይም market place ን ታዘጋጃለህ። ስለዚህ በዚህ አጋጣሚ የአሊኤክስፕረስ product ከዛ ጋር የተገናኙትን አንተ market place ላይ በማምጣት ሽያጭ order ሲኖርህ አንተ ደግሞ ከጀርባ በኩል ይህንን delivery ከሚያደርግልህ ተቋም እንደ አሊኤክስፕረስ ካሉት እቃው መጥቶ ለጠየቀ ደንበኛ የምታደርስበት ሁኔታ ነው የሚሆነው። እንደ አሊኤክስፕረስ እይታ አሁን ነው እንጂ ሁሉንም እቃ ከቻይና ወደ አዲስ አበባ እየመጣ የሚሸጠው፣ ወደፊት በጣም ተፈላጊ የሆኑ እቃዎች እዚህ ራሱ አዲስ አበባ ላይ ትልልቅ warehouse ኦች፣ ትልቅ fulfillment center እንላቸዋለን በ e-commerce ቋንቋ። እንደዚህ አይነት ነገሮች ይገነባሉ። በዛ ሰዓት በቅርበት እቃዎቹ የሚገኙበትን እድል ይፈጠራል። ስለዚህ drop shipping ሁሉም ሰው ሊሳተፍበት የሚችል፣ በተለይ tech ላይ ያሉ ወጣት ልጆች drop shipping ስራ ላይ ቢሳተፉ ብዙ ገንዘብ ያገኛሉ። አንደኛ ራሳቸውንም በ engage ያደርጋሉ። Because የሰዎችን ፍላጎት በማየት ያ ፍላጎት ያለውን እቃ እነሱ market place ላይ በማስቀመጥ demand በመፍጠር ያንን service በመስጠት አንድ የስራ መስክ፣ እንደውም ትልቁ የስራ መስክ የሚሆንበት እድል አለው።
በጣም ጥሩ ነው። እንደው አሁን አሊባባ በአሊኤክስፕረስ ኢትዮጵያ ውስጥ መምጣቱ በ e-commerce ecosystem ኡ ላይ ምን እንደው ተጽዕኖ ያሳድራል ብለህ እንደ አንተ ታያለህ? ለምን ከዚህ በፊት እኔ የተለያዩ መድረኮች ላይ የተሳተፍኩባቸው ላይ የዚህ የ e-receipt ጉዳይ ደግሞ ደጋግሞ ደጋግሞ ሲነሳ ነበርና አንደኛው እንደ ማነቆ ሆኖ የነበረው የዚህ የ e-receipt ጉዳይ ነበርና እንደው የአሊኤክስፕረስ መምጣት የ e-commerce ecosystem ኡ በኢትዮጵያ ምን ምን ሊያደርግ፣ ምን ምን ሊጠቀም ሊያመጣ ይችላል ብለህ ታያለህ?
ምንድነው፣ ይህ መሰረታዊ ነገር ነው። እንዳልኩ አብዛኛው የኢትዮጵያ ሕጎች የተጻፉት manually በሚነገድ የንግድ ስርዓት ነው። አንድ ሱቅ ተቆሞ ሱቅ ውስጥ ድረስ ሄደህ ትገዛለህ፣ cash register ይቆረጥልሃል ምናምን የሚል ነው። አሁን ከዚህ አስተሳሰብ መውጣት አለበት። E-commerce ሁሉ ነገሩ ዲጂታል ነው። ሁሉ ነገሩ ኦንላይን ነው። ስለዚህ ኦንላይን ማለት ደረሰኝም ኦንላይን ነው የማገኘው፣ ክፍያም በኦንላይን ነው ከፍለው፣ ሁሉ communication በ online ነው የሚሆነው። አሁን ጉምሩክ አይተው ከሆነ እቃ ከመጣ በኋላ ካልበረበረ ካልፈተሸ ምንም የጉምሩክ ስራ እንደሰራ feel አያደርግም። አሁን ግን ያለው ዘመናዊነት already ኢትዮጵያ አየር መንገድ ወደዚህ እቃ ሲመጣ ምን አይነት እቃዎችን እንደጫነ list ያገኛል በ system ማለት ነው። እነዛን አይቶ በማሽን ውስጥ እነዛ እቃዎች የተለየ hazardous የሆነ ወይም ችግር ሊፈጥር የሚችል የተከለከሉ እቃዎች ካልሆነ ዝም ብሎ ማሳለፍ ነው። መበርበር የሚባል ነገር፣ ፍተሻ የሚባል ነገር የተለየ ነገር እቃ ካላቸው ላይ ነው የምታደርገው። ስለዚህ በዚህ level አሁን የእኛን የጉምሩክ ስርዓት ይህንን አምናችሁ ስሩ ብትል ገና ነው። Because awareness ይፈልጋል፣ እውቀት ይፈልጋል። በ data ተመስርቶ ስራ መስራት የራሱ ነገር አለው። ስለዚህ የ data ቅብብሎሽ ነው ያለው። አንድ ሰው ያዘዘውን አሊኤክስፕረስ ጋር ይደርሳል። አሊኤክስፕረስ ደግሞ ያን እቃ ሰብስቦ ወደ ኢትዮጵያ ይልካል። ኢትዮጵያ የመጣው በኢትዮጵያ አየር መንገድ የመጣው ደግሞ ለፖስታ ቤት ይሰጣል። እነዚህ ሁሉ ግንኙነቶች ብታይ በሙሉ በ data ላይ የተመሰረቱ ናቸው። ስለዚህ እንደተባለውም e-receipt መፈቀድ አለበት፣ ወደዛ መሄድ አለብን። የተጀመሩ እንቅስቃሴዎች አሉ፣ ግን በጣም slow ናቸው፣ ከሚፈለገው ፍጥነት slow ናቸው። ስለዚህ በተለይ በታክስ ስርዓቱ፣ በጉምሩክ ስርዓቱ ላይ፣ ክፍያ ስርዓታችን እንኳን እውነት በጣም በዚህ አጋጣሚ ብሔራዊ ባንክ ማመስገን እፈልጋለሁ። በጣም ብዙ digital payment ኢትዮጵያ ውስጥ እንዲስፋፉ ትልቅ contribute አድርጓል። በዛም ምክንያት እንደምታውቀው ብዙ fintech company ዎችም በባንኮችም በኩል የሚቀርቡ እጅግ almost አሁን በአሁኑ ሰዓት 60% የገንዘብ ዝውውሩ ዲጂታል ከ60ና ከ60 በላይ ዲጂታል የሆነበት ሁኔታ ነው ያለው። ስለዚህ አሁን ምናልባት ብሔራዊ ባንክ የሚጠበቅበት cross border ከኢትዮጵያ ውጭ ያሉ የክፍያ ስርዓት፣ እኔ ከዚህ ሆኜ ኬንያ ላለ ሰው እንዴት ነው የምከፍለው? ኬንያ ያለ ሰው ወደ ኢትዮጵያ እንዴት ነው የሚያደርገው? የኢትዮጵያ ደግሞ ከ South Africa የሆነ ነገር ቢፈልግ፣ because የአፍሪካ የንግድ ቀጠናም እየመጣብን ስለሆነ cross border የሆኑ የክፍያ ስርዓት እሱን ማምጣት አለብን። ስለዚህ እነዚህ ነገሮች እንግዲህ እንዲህ አይነት የሚገፉ ኩባንያዎች ሲመጡ እኛም እንማራለን፣ ያንን የምናስተካክልበት ይሆናል። የልምድ ልውውጥም ጉብኝቶችን አሰራራቸውንም የምናይበት እድል ስለሚኖር እየተሻሻልን እንሄዳለን የሚል ሀሳብ አለኝ።
በጣም ነው የማመሰግነው። እንግዲህ የመጨረሻ ልንሰነባበት ነውና እንደው ከአመስግን ከመሰነባበታችን በፊት currently አሁን እንግዲህ ዛሬ የክፍያ ስርዓቱን በ local payment ይጀምራል የሚል ነበርና እንደው ግን አጠቃላይ አሁን አሊ ኤክስፕረስ በምን ደረጃ ላይ ነው የሚገኘው?
አዎ፣ እንግዲህ እነዚህ ብዙዎቹ የሌሎቹ ጋር ራሳቸውን ቀድሞ liberalize ስላደረጉ ምንም ችግር አልገጠማቸውም። ይህን ነገር launch ሲያደርጉ አልጄሪያ፣ Egypt፣ ሞሮኮ፣ ታንዛኒያ እና South Africa። ኢትዮጵያ ውስጥ ግን አንዳንድ ከዚህ ከ swapping ጋር የተያዙ ነገሮች still ያላለቁ ነገሮች አሉ። ግን በሁለቱ ሀገሮች ንግግር፣ በሁለቱ ብሔራዊ ባንኮች መካከል ያለ ንግግር አለ። በሌላ ደግሞ ስዊች አለ። በኢትዮጵያ ስዊች እና በቻይና switching፣ የኢትዮጵያው EthSwitch በቻይና ካለው EthSwitch ጋር የሚያደርጉት እንትን አለ። ስለዚህ settle የሚደራረጉበት ነገር I hope በቅርቡ ይህንን ተነጋግረው ይፈታሉ። ስለዚህ እኛም ቶሎ ብለን ወደዚህ የምንገባበት እድል ይኖራል ማለት ነው።
በጣም ነው የማመሰግነው። እንግዲህ አቶ ባህሩ፣ እንደው እንደ መጨረሻ አፍሪኮም ቴክኖሎጂ አሁን currently ምን ላይ ይገኛል? ምን ምን እየሰራችሁ ነው? አሊ ኤክስፕረስም በአሊባባ በኩል ወደ ኢትዮጵያ እንዲመጣ ግንባር ቀደም ናችሁና እንደው በዚህ ሂደት ውስጥ ምንስ የተሳተፋችሁ ነው? እንደው እንደ ማጠቃለያ።
Okay, thank you። ያው ይህንን initiative ያው integrate ከማድረግ አንጻር like ቴሌብር ላይ ሌሎችም ይህን ሊጠቀሙ ከሚያስቡ ባንኮች እና የቴሌኮም operator fintech አሊኤክስፕረስን integrate በማድረግ ትልቅ role እየተጫወትን ነው። ስለዚህ አሁን ያልኩ ነገር እንዳለቀ የኢትዮጵያ ሕዝብ ሙሉ ለሙሉ ካለበት ቦታ ሆኖ በቴሌብር በኩል የአሊኤክስፕረስ ምርቶች ያገኛል። እዛው ላይ አይቶ መክፈል የሚችልበት ስርዓት ዘርግተን ጨርሰናል። ሌሎችም በተጨማሪ እንደነ ሳፋሪኮም፣ ሱፐር አፕ።
ባህሩ አለ መስመር ላይ?
አለሁ፣ አለሁ።
ይቅርታ እንግዲህ ልንሰነባበት ስንል አጋጣሚ እንግዲህ ያው ኔትወርክ ያው እንግዲህ አንዱ እንትን እንዳይሆንብን።
Yeah፣ እውነት ነው። ያው እንግዲህ ቴሌኮም እንትናችንም አንዱ ecosystem ኡ ላይ ትልቅ contribute ያደርጋል። እንዳልኩ online business ስንመጣ አንዱ key infrastructure የሚጠበቀው በጣም reliable የሆነ የኢንተርኔት ወይም የቴሌኮም አገልግሎት ነው። እንዳልኩ እነዚህ እና ባንኮችም ወደዚህ system በሚገቡበት ሰዓት ላይ እያገዝናቸው ነው ያለው። ሌላ ያው እንደምታውቀው የብሔራዊ መታወቂያ ምዝገባም ላይ እንሳተፋለን። Safety net ፕሮጀክት ላይ እየተሳተፍን ነው። አሁን ደግሞ ሌሎችም በተለይ በ government የተያዙ እንደ property tax አይነት system ኦችን፣ ሌሎችም ከ infrastructure ጋር የተያዙ የ management information system ኦችን በመስራት ላይ እንገኛለን። የተቻለንን ነገር እንግዲህ contribute እያደረግን።
በጣም ነው የማመሰግነው። እንግዲህ አቶ ባህሩ ያው ከ ICT ፓርክም ረዥም ዓመት እንግዲህ በመምራት አላችሁ፣ ብዙ ኢትዮጵያ ቴክኖሎጂ ላይ እንግዲህ ግንባር ቀደም ናችሁና እንግዲህ ባህሩ ካለህ ጊዜ አንጻር exclusive የሆነ interview ጠይቄ ፈቅደህልኝ ለአድማጮቻችን ደግሞ ትኩስ መረጃ ቀጥታ ስላቀበልክ በጣም ነው የማመሰግነው። እንግዲህ ድጋሚ አንተ እያልኩ ያው ካለን ቅርበት አንጻር ነው። የመጨረሻ ማለት የምትፈልገው ካለ እሱን አቀብለን አመስግነን እንሰነባበት።
አዎ፣ እንግዲህ ምናልባት ይሄ e-commerce መንግስት ከያዛቸው ሁለት ትልልቅ ስትራቴጂዎች አንዱ ነው። አንደኛው የ e-governance ነው። ያው የመንግስት አገልግሎቶች በዲጂታል የሚሄዱበት ሁኔታ ላይ እየተሰራ ነው። ሁለተኛው ትልቁ pillar e-commerce ነው። ስለዚህ ይሄ ኢንዱስትሪ ትልቅ ኢንዱስትሪ ነው፣ እንደ ትንሽ ኢንዱስትሪ እንዳናየው ነው። ስለዚህ በተለይ የገበሬ ምርቶችን ወደፊት በ e-commerce የምንገዛበት እድል ይኖራል። አምራቾች ራሳቸው ምርቶቻቸውን በ e-commerce እንትን ለማድረግ እውቀት መፈለግ አለባቸው። የእውቀት gap ካለ እኛ አሁን የአሊባባ የስልጠና ማዕከል አዲስ አበባ ላይ ከፍተናል። በዛ አማካኝነት የኢትዮጵያን ሕዝብ ለማብቃት ዝግጁ መሆናችንን በዚህ አጋጣሚ ይሄ ትልቅ እድል ነው። የአፍሪካ የስልጠና ማዕከል የአሊባባ አዲስ አበባ ውስጥ ነው እንዲገኝና ባለፈው እውቅና ተሰጥቶት የተከፈተበት ሁኔታ ነው ያለው። ስለዚህ ወደፊት ቢዝነሶች ከለመድነው ሱቅ ውስጥ ቁጭ ብለን ከምንሸጠው እየወጣ ነው የሚሄደው። ማንም ሰው ከዚህ በኋላ ጊዜ የለውም። እያንዳንዱ ሱቁን የሚጎበኝበት፣ ነዳጅ እያጠፋ ወይም ለነዳጅ ሩቅ ሀገር አሁን ከዚህ ፒያሳ ሂድና አንድ ዕቃ ግዛ ከምትለኝ እና ኦንላይን ካገኘሁት እኔ በኦንላይን መግዛቱ ነው የሚቀለኝ። ምክንያቱም ያው ጊዜ በጣም precious ነው። በጣም ውዱ ነገር ጊዜ ስለሆነ ጊዜን የሚቆጥብ ቴክኖሎጂ ሰው እየፈለገ ነው። ይሄ ደግሞ ቴክኖሎጂ almost አሁን በጣም በፍጥነት እየመጣ ነው። Artificial intelligence እንደምታዩት ከፍተኛ ውድድር ባለው መንገድ እየመጣ ስለሆነ በተለይ በንግዱ ዓለም ያሉ ሰዎች ራሳቸውን ለ e-commerce እንዲያዘጋጁ፣ እንዴት ነው ምርቴንና አገልግሎት የሚሸጠው? ሌላ አምራቾች አሉ፣ የተለያየ ምርት የሚያመርቱ፣ ከለመዱት አሰራር ወጥተው በ e-commerce እንዴት ምርቴን መሸጥ እችላለሁ የሚል እንትን አለ። ዜጎችም በ e-commerce የቀረበላቸው ምርቶች እንዴት እንገዛለን፣ እንዴት እናገኛለን፣ እንዴት access እናደርጋለን የሚል እውቀት መፈለግ አለባቸው። እኛ በምንችለው አቅም በተለይ entrepreneurs መሆን ለሚፈልጉ፣ የራሳቸውን ቢዝነስ መክፈት ለሚፈልጉ በ e-commerce ላይ ይሄ የአሊባባ የስልጠና ማዕከል ብዙ ያግዛቸዋል ብለን እናስባለን። ስለዚህ በዚህ መንገድም እየተዘጋጀ እንደሆነ አቅም መገንባት የግድ ነው። Otherwise በጣም sophisticated ቴክኖሎጂ ብታመጣ የህዝቡ ያንን ቴክኖሎጂ የመጠቀም አቅም እና ብቃት ካላሳደግን ቴክኖሎጂ ቴክኖሎጂ ሆኖ ነው የሚቀረው። ስለዚህ የሰው እውቀት ላይ እዛም ላይ ለመስራት ማህበራችን በማህበር አለን፣ Digital Transformation ኢትዮጵያ ማህበር፣ በዛ በኩል የተለያዩ መርሃ ግብሮችን እንትን እያልን ነው። ምናልባት LinkedIn ላይ በተለይ ብዙ ጊዜ announce እናደርጋለን። ያንን መከታተል እንደሚችሉ በዚህ አጋጣሚ ማሳወቅ እፈልጋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ አቶ ባህሩ ከአፍሪኮም ቴክኖሎጂስ መልካም ቀን ይሁንልህ።
እሺ፣ ለእናንተ መልካም ጊዜ። እኔም አመሰግናለሁ።